እንደዚህ አስፈራርቶ እየሄደ ማለት ነው። አሁን በሶስተኛው በዛ ላይ ሴትዮዋ በጣም ከአቅሜ በላይ ናት። እሷን ነው የሚሸከመው አልችልም። ስራ አለ፣ ቀን ስራ ሰርቼ
መዳም ቤት ሆናችሁ እንደዚህ አይነት ስራ የምትሰሩ ከሆነ እባካችሁ እህቶቼ ከዚህ ስራ መራቅ አለባችሁ ማለት ነው። በተለይ ደግሞ ሳውዲ አረቢያ ላይ አዲስ በሽታ መጥቶ እህታችን መዳሟ አውጥታ ጥላት በዛ በሽታ ስለተያዘች ብቻ ይሄው ህይወቷ አልፏል ማለት ነው። ምን እንደሆነ ነግራችኋለሁ። እባካችሁ እህቶቼ እስከ መጨረሻው መከታተል፣ ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ብያለሁ። حبايبي አላህ سبحانه وتعالى በያላችሁበት ሰላማችሁን የብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ መዳም ቤት ሆናችሁ እንደዚህ አይነት ስራዎች የምትሰሩ ከሆነ ለህይወታችሁ ፍሩ ማለት ነው። ጥንቃቄ ማድረግ ያለባችሁን ነገር ጥንቃቄ አድርጉ። ከአቅማችሁ በላይ ከሆነ ከዛ ቤት መቀየር፣ አለበለዛ በጤና ወደ ሀገር መመለስ ይሻላል ብዬ ነው ማስበው። እና እኛ ስራ ላለመልቀቅ ወይም ደግሞ ከዚህ ቤት ከወጣው ጥሩ ስራ አያጋጥመኝም ብላችሁ ህይወታችሁን አደጋ ላይ የምትጥሉ በሽተኛ የምትሆኑ እህቶቼ እባካችሁ ጥንቃቄ አድርጉ ማለት ነው። ይህ በሽታ ደግሞ ከሰው ከሰው ወደ ሰው ስለሚተላለፍ እናንተም ትጠቃላችሁ ማለት ነው። በዚህ በሽታ ከተጠቃችሁ የመዳናችሁ ሁኔታ አላሁ አለም ማለት ነው። እና እህቶቼ ራሳችሁን ጠብቁ። አረቦች እንደሆነ ለእኛ ሳይሆን ለራሳቸው እንጂ ስራችን እንጂ የእኛን ታመምን አልታመምን እንኳን ታመምን ብላችሁ እንኳን ለሆዳችሁ ህመም ፓነዶል ነው የሚሰጧችሁ። ለጭንቅላት ህመም ፓነዶል፣ አጥንታችሁ ሲያማችሁ ፓነዶል። ከዚች ውጭ ለራሳቸው ገዝቶ ያመጡትን ክኒናን አውጥቶ የሚሰጡን ማለት ነው። እና እንደዚህ የሚያደርጉ አረቦች ካሉ ደግሞ ምንም ለነሱ ለጤናቸው ወይም ደግሞ ለራሳቸው የሚሄድ ክኒና ስለሚሰጣቸው ያልተመረመራችሁና እዛው ሐኪም ቤት ሆናችሁ ያልተሰጣችሁን ክኒና ተቀብላችሁ እንዳትወጡ ማለት ነው። ከበሽታችሁ ላይ በሽታ ነው የምታመጡት ማለት ነው። እና ጥንቃቄ ልታደርጉ ይገባል። እኔ ከዚህ በፊት እንደዚህ ሴትዋ ስትሰጠኝ ውጥ ነበረ። በሽታዬ ላይ በሽታ ነው የጨመረብኝ። ከዛ በኋላ አቁሜ ራሴ ሄጄ ሰደልያ ላይ በሽታዬን ነግሬው ካልሰጠኝ፣ አለበለዛ ሐኪም ቤት ሄጄ እስካልተመረመርኩ ድረስ የእነሱን ክኒና በጭራሽ አልወስድም ማለት ነው። እና ብዙ አረቦች ልጆቻቸው እንኳን ጭንቅላቴን አመመኝ ሲባሉ የሆነ በቃ ቶሎ ብለው ነው ወደ ሆስፒታል የሚወስዱት። እኛ ስንሆን ግን ለምን ትልቅ ህመም አያመንም ከበነዶልና ለራሳቸው ከተሰጣቸው ክኒና አውጥቶ ከመስጣት ውጭ ለእኛ የሚያስቡት የሚጨነቁት ነገር የላቸውም ማለት ነው። እና ከቻላችሁ እነሱ አናሳክምም ካሉ በብራችሁ ታከሙ፣ በራሳችሁ ሄዳችሁ ታክማችሁ ወይም ደግሞ እነሱ ግዴታ አለባቸው። በነገራችን ላይ ጠለብ ከሆናችሁ ማለት ነው ግዴታ እናንተን የማሳከም ምግባችሁን የማስተካከል ሁሉ ነገር የማሟላት ግዴታ አለባቸው። ግን አብዛኛው እኛ ስለማናቅ በየዋህነታችን እየተጠቀሙ ያለባቸውን ግዴታ እንኳን ሳይጠቀሙ ሌላውን ነገር ተውት ማለት ነው። ሻምፖና ሳሙና ራሱ ራሳችሁ ግዙ የሚሉ አሉ ማለት ነው። ከዚህ በፊት እህቴ አሁን ከመጣች አመት ሆኗታል። ራስሽ ግዢ አለቻት ማለት ነው። እሷ አታውቅም ምንም ነገር፣ በብርሽ ነው የሚገዛልሽ፣ የምትፈልጊውን ነገር ከፈለግሽ በብርሽ ነው የሚቀንሰው እያለች ትላት ነበረ ማለት ነው። ከዛ ለእኔ ነገረችኝ፣ ደውዬ አናገርኳት። እንዴት ነው እንደዛ የምታረጊው? የአቅዱን አይተሽዋል ወይ? ወይም ደግሞ ከዛ ከሀገር ስታመጫት ወረቀቱ ላይ ያለውን ነገር አይተሽዋል ወይ ብዬ ስላት ካላየሽው አንብቢው እና ሻምፖን፣ ልብሷን፣ ምግቧን ስትታመም ማሳከም ያለብሽ ግዴታ አንቺ ነሽ ነው ያልኳት። ከዛ በኋላ ግን አልሐምዱሊላ ሴቷም ጥሩ ነበረችና ሻምፖን እና የምትፈልጋቸውን ነገሮች እየገዛችላት ነው ማለት ነው። እና ጥንቃቄ አድርጉ። ሲቀጥል በሽታው ምንድን ነው ለምትሉ እዚህ ሀገር ላይ ቲቢ የሚባል በሽታ መጥቷል ማለት ነው። ፎቶዋን እዚህ ጋ ስለሞተች ማስገባት አይጠበቅብኝም። በነገራችን ላይ ልጅቷን አብዛኞቻችሁ ልታቋት ትችላላችሁ። Profile ላይ ግን አደርጋታለሁ ማለት ነው። ልታቋት ትችላላችሁ። ቀስት አደርግባትና ፎቶዋን አደርግላችኋለሁ። እዚህ ጋ ግን አላስገባትም። ሲቀጥል ልጅቷ መዳሟ ቤት እየሰራች ያ በሽታ ያለባትን ሴቷ ስትንከባከብ ኖራ መጨረሻ ላይ ግን ስታታመምባቸው አውጥተው ነው የጣሏት ማለት ነው። እዚህ ሀገር ላይ ጉልበታችሁን በቃ እጥብ አድርገውና ይጨርሶና ስትታመሙ ከላስ ከአገልግሎት ውጭ ስትሆኑ አንዳንድ አላህን የማይፈሩ ጨካኞች አውጥተው ነው የሚጥሏችሁ ማለት ነው። ከዚህ በፊት ታውቃላችሁ፣ አንዲት ስትታመምባት አንቺ ሬሳ ነሽና ከቤቴ ውጭልኝ ብላ ሜዳ ላይ አውጥታ ጥላት፣ ከሷም የባሱ ደግሞ አንዳንድ አበሾች ሀዲቃ ላይ አውጥተው ጥሏት ልጅቷ ህይወቷ አልፏል ማለት ነው። ታውቃላችሁ፣ እችም ልጅ ይህ በሽታ ይሆናል የያዛትና።
ሳውዲ አረቢያ ደግሞ ያልታወቀ በቃ አረቦቹ ድብቅብቅ አድርገው ይሄ ነገር በሽታ ካለባችሁ ከሐኪም ቤት እንድትወጡም አይሰጧችሁም ማለት ነው። ግን አረቦቹ ይሄንን ነገር ስለማይፈልጉ በእንትን ቤታቸው ውስጥ ድብቅብቅ ያደርጉና ሰራተኛ እንዲከድማቸው ያደርጋሉ ማለት ነው። ከሰራተኞች ደግሞ በየዋህነት ባለማወቅ ይሄንን ነገር ሲያደርጉ ይህ በሽታ ደግሞ ወደ እነሱ የሚቀየርና እነሱም በሽተኛ ይሆናሉ ማለት ነው። እና እንደነገርኳችሁ ይቼታችን የደረሰባት ምንድን ነው? መዳሟ ቤት ስትሰራ ቲቢ በሽታ ከሰዎቹ ወደ እሷ ይቀየርባታል። ከዛም ልጅቷ ትዳከምና በጣም ከዚህ በፊት እንደሞተችዋ ልጅ ድክምክም ካላት በኋላ አረቢቷ አውጥታ ትጥላታለች ማለት ነው። ከዛ ደግሞ ያስጠጓት ሀበሾች ይህ በሽታ እንዳለባቸው አያውቁም። እነዚህም ልጆች ወላሂ ህይወታቸው በአሁኑ ሰዓት ላይ ምን ላይ እንደሆነ አላህ ነው የሚያውቀው። እና ከዛም በኋላ እነዚህ ልጆች አስጠጓትና social media ላይ አመጧት። ካመጧት በኋላ ደግሞ ምንም አይነት መፍትሄ ወይም ደግሞ ለበሽታዋ እንድትድን ቢያደርጉም ግን ለመዳን አልቻለችም። ህይወቷ አልፏል ማለት ነው። አላህ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቀን። በነገራችን ላይ በሰው ሀገር መሞት ማለት ከአንድም ሁለቴ ከሁለቱም ሶስቴ መሞት ማለት ነው። ሞታችሁ እንኳን አፈር የማታገኙበት ሀገር ተላጃ ላይ ነው የምትቆዩት ማለት ነው። እና እቺ ልጅ ትሞታለች ማለት ነው። እና ይህ በሽታ ደግሞ የተላለፈባት ከሰዎቹ ነው ማለት ነው። እና እህቶቼ አንድ ነገር የምላችሁ ነገር ምንድን ነው፣ መዳም ቤት በሽታ ያለበትን ሰው የምትንከባከቡ ከሆነ ማስክ አድርጉ ማለት ነው። መጠቀም ያለባችሁን ነገር ሁሉ ተጠቀሙ። እነሱን ወይም ደግሞ የምትቀይሩ ከሆነ ምናምን የእነሱን ሽታ እናንተ ላይ መምጣት የለበትም حبايبي ማለት ነው። ማስክ አድርጉ ግዴታ ማስክ እንዲገዛላቸውና gloves እንዲገዛላችሁ አድርጉ ማለት ነው። እነሱን ከቀየራችሁ በኋላ ወደ አሁኑ ሽንት ቤት ሄዳችሁ ገላችሁን መታጠብና እጃችሁን መታጠብ አለባችሁ ማለት ነው። ይህ በሽታ ከሰው ወደ ሰው ይተላለፋል። በትንፋሽ ሊሆን ይችላል። የእነሱን ነገር በመነካካት ሊሆን ይችላል፣ ወይ እነሱ የተጠቀሙበትን እቃ በመጠቀም ሊሆን ይችላል። እና ተጠንቀቁ እህቶቼ። በሽተኛ ከሆኑና እዛ ቤት እኔ መስራት አለባችሁ ብዬ አላስብም። ለምን በሽተኛ ሆናችሁ ህይወታችሁን አደጋ ላይ ከምትጥሉ ሌላ ቤት መቀየር፣ አለበለዛ ደግሞ ሰዎቹ አንቀይርም ካሉ ቢሮ እንዲወስዷችሁ ማድረግ፣ ካልሆነም ደግሞ በሰላም በጤና ወደ ሀገር መግባት ይሻላል። حبايبي በሰው ሀገር ላይ ታሞ ከመሞት ሀገራችን ላይ ገብተን ሰው እንደኖረ መኖር አለብን ብዬ ነው ማስበው። ወላሂ ነው የምላችሁ። እና እህቶቼ ባካችሁ እንደዚህ አይነት ልጆቹም የታመሙ ልጆች እንዲሁም ደግሞ የታመሙ ትልልቅ ሰዎቹን እች ልጅ መግቢያ ላይ ያስገባኋችሁ ልጅ ትልቅዬ ሴትዮ እንድትሸከም ከቦታ ወደ ቦታ እንድትቀያይር ልብሷን እንድትቀይር ነው የሚያስገድዷት ማለት ነው። በኋላ ላይ ደግሞ በሽታ ሲሆንባት አውጥተው ይጥሏታል ማለት የምትኖረውም ደግሞ ሊባኖስ ሀገር ነው። ቤሩት ነው መሰለኝ፣ ቤሩት ነው ጆርዳን መሰለኝ። ሊባኖስ ግን ጆርዳን ነው ወይስ ቤሩት ነው? እኔ ቤሩትም ጆርዳንም ይለያያል ወይስ አንድ ነው? እኔ አልገባኝም። እና እዚህ ጋር የምታውቁ ልጆች አስረዱኝ ማለት ነው። እና የምትኖረው እዛ ሀገር ነው። ያለችበት ሁኔታ በጣም ጭንቅ ውስጥ ናት። ቢሮ እንኳን ውሰዱኝ ብላ ቢሮዎቹ እንኳን ሲወስዷት ቢሮዎቹ ራሱ እያስፈራሩ ወደ ስራዋ እንድትመለስ እያደረጉ ስለሆነ የምታውቋት ልጆች ካላችሁ አግዟት እባካችሁ።